የእግዚአብሔር ሰው፣ በሕክምና ማዕፀንሽ ልጅ መሸከም አይቻልም ተብላ ነበረ።
እሺ።
አንተ ጸለይክ፣ ይኸው ወንድ ልጅ ወልደ መታለች።
የታል እዚህ ቤት ዝም አላችሁ? ምን አልከኝ? ድገም እስኪ።
በሕክምና ማዕፀንሽ ልጅ መሸከም አይችልም፣ ልጅ መውለድ አትችይም ተባለች። እዚህ ጉባኤ መጣች። ስሟ እታለም ነው። ከኮልፌ ከአዲስ አበባ ነው የመጣችው። የመጀመሪያ ጸንሳ የ3 ወር ልጅ ጨነገፈባት። ከዛ ሕክምና ላይ ማዕፀንሽ መሸከም ስለማይችል ከእንግዲህ ወዲህ ልጅ አትወልጂም አሏት። ማልቀስ ጀመርኩ አለች። ባለቤቴ ምን አሉኝ ሲለኝ ልጅ መውለድ አትችይም ብለውኛል ዶክተሮቹ ስትል የእነሱን ነገር አትስሚ፣ አዋጅን የሚገለብጥ እግዚአብሔር አለ አላት።
የታል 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 ኢየሱስ? እሺ።
አብራት የምትኖር ጎረቤቷ ወንድ ልጅ አላት፣ አማኝ ናት። የእሷን ልጅ አቅፌ አለቅሳለሁ አለች።
የጎረቤቷ
የጓደኛዋን ልጅ አቅፌ አለቅሳለሁ።
እሺ።
እኔ በቃ መውለድ አልችልም ብዬ አለች። ጓደኛዬ ደግሞ አረ ዝም በይ፣ እግዚአብሔር ታሪክን ይቀይራል፣ መውለድ ትችያለሽ፣ አንድ ቦታ እንሄዳለኝ አለችኝ አለች። እዛ ትሄጃለሽ ትወልጃለሽ አለችኝ አለች። ከዛ ልጇን እሷ ሆነን ተያይዘን ወዲህ መጣን አለች። ማኅፀናችሁ ልጅ መሸከም አይችልም የተባላችሁ አሁን እኔ እጸልያለሁ ልጅ ትወልዳላችሁ ብላ አንተ አወጅክ። ስታወጅ አሜን ስትል ወደቀች ወደቀች። ተሸክመውኝ እዛ ወሰዱኝ አለች። መድረክ ወጣች። ወደ ውስጥ ገባ አንድ ነገር አመንኩ አለች። ሸክሜን እዚህ ቤት ጥያለሁ፣ መውለድ እችላለሁ፣ ልጄን አቅፌ መለሳለሁ ብዬ ሄድኩኝ አለች። ከዛ በሁለተኛው ወር ጸነሰች። ይኸው እግዚአብሔር አምላክ ቆንጅዬ ወንድ ልጅ ሰጥቷት ለምስክርነት መታለች።
ለጌታ ለኢየሱስ።
በእናቴ ማህፀን ማንም ሳያውቀኝ
ይችላል ጌታ። እሺ፣ ከጎናቸው ያለውን ሰው ገፋ ገፋ አድርጉና እንዲህ በሉ፣ የሆነ ነገር ትቀበላለህ። የመጨረሻ።
እኔ እግዚአብሔርን በመጀመሪያ አመስግኑልኝ። እዚህ
ለጌታ ለጌታ።
መጀመሪያ የ3 ወር ጽንስ ነበር የጨነገፈብኝ። ከዛ ሐኪም ቤት ሄድኩኝ በጣም ስታመም። ከሄድኩኝ በኋላ ሐኪሞቹ ማህፀንሽ ልጅ መሸከም ስለማይችል መውለድ አትችይም ነው ያሉኝ። ከዛ አላመንኳቸውም። ደግሜ ስጠይቃት ገብቼ ከወጣሁኝም በኋላ አይ መውለድ አትችይም፣ ማህፀንሽ ልጅ መሸከም አይችልም ተባልኩኝ። ከዛ በኋላ በቃ ለብዙ ጊዜ አለቅሳለሁ። የጎረቤቴንም ልጅ ይዤ ዝም ብዬ አለቅሳለሁ። ከዛ እሷ ደግሞ ነቢይ መስፍን ጋር እንሄዳለን፣ አንቺ መውለድ ትችያለሽ፣ የሐኪሞቹን ወሬ አትስሚ ነው ያለችኝ። ከዛ መጣሁኝ። እዛ አካባቢ ነበር የተቀመጥኩት። ከዛ በኋላ ሲጸልይልኝ ማህፀናችሁ ልጅ መሸከም አይችልም ተብላችሁ አዋጅ የሰማችሁ አላችሁ፣ ከዛሬ ጀምራችሁ ትወልዳላችሁ ሲባል እጄን እንዲያርጌ አሚን ስል ነው ወደኋላ ወደኩኝ። ከዛ ተሸክሞ እዚህ ጋር ካወጡኝ በኋላ ወደ ብዙ ሰው ከተጸለየለ በኋላ ወደ ጸሎት ክፍል ሂዱ ስንባል እኔ ወደ ጸሎት ክፍል አልሄድም። የወደቅኩኝ ጊዜ እኔ ላይ ያለው ነገር እዚህ ወድቋል፣ እኔ ልጅ ተሸክሜ ነው የምወጣው ብዬ ትቼኩኝ ወደ ጸሎት ክፍል አልገባሁም። ከዛም አረገዝኩኝ። በምወልድበት ሰዓት ደግሞ ወደ አርብ ነበር ምጥ የጀመረኝ። አርብ ዋልኩኝ፣ ቅዳሜን ዋልኩ፣ እሁድን ውዬ ሰኞ ሀገር ቤት ነው መጀመሪያ refer የተጻፈልኝ። ከዛ የሀገር ቤት ሰው ያ ቤት ውስጥ ትወልጃለሽ እያሉኝ ነው። ከአርብ ጀምሮ እስከ ሰኞ ቤት ውስጥ አስቀመጡኝ። ከዛ ደግሞ የእንሽርት ውሃ ነው ምናምን ፈሶ አልቋል እና ልጁ በደረቅ ነው ያለው። ከዛ ሐኪም ቤት ውሰዱኝ ምናምን ብዬ ሰኞ ስጮህ ተወሰኩኝ በአምቡላንስ። እዛ ከተወሰኩኝ በኋላ ልጁ ታፍኗል እና በግራ ጎንሽ ብቻ ተኝ፣ መብላትም ሆነ መጠጣት ለሽንትም መውጣት አትችይም አሉኝ። በግራ ጎንሽ ብቻ ነው የምተኝው አሉኝ። ከዛ 4 ሰዓት ገባን። እስከ 9 ሰዓት በግራ ጎኔ አስተኙኝ። ከዛ refer ሆሳና የሚባል ከተማ ጻፉልኝ። ከዛ ሆሳና ከተጻፈልኝ በኋላ ሆሳናም በግራ ጎንሽ ብቻ አሉኝ። እዛ ደግሞ ምን አሉኝ? ልጁ በደረቅ ነው ያለው እና ዶክተሮቹ እየመጡ ይወሩኛል፣ ዝም ብሎ ማለት ነው። የሆነ ነገር አውርቶ አውርቶ ነው የሚሄዱት፣ የሚያወሩት አላቅም። እና መጨረሻ ላይ እንደዚህ ሲሆኑብኝ እረ ኦፕሬሽንም ይሁን አርጎኝ ብቻ እኔ መዳን ነው የምፈልገው አድኑኝ ስላቸው ኦፕሬሽንም አይጽፉልኝም፣ ዝም ብሎ ነው የሚረባረቡብኝ። ከዛ መጨረሻ ላይ ሰኞ 9 ሰዓት እዛ ከደረስን በኋላ አደርኩ።
ማክሰኞ 8 ሰዓት 7 ሰዓት አካባቢ ሚሪንዳ አጠገቤ አለ። ከዛ ለነርሷ አንሽልኝ አልኳት። በቃ በነፍስ ነው ያለሁት መጨረሻ ላይ። ከዛ አንሽልኝ ስላት እግዚአብሔር ሆይ የነፍስን በሹ አምላክ ተናግረህ በቃል ሰጥተኸኛል። የሰጠኸኝ ልጄም አይሞትም እኔም አልሞትም። የሰጠኸኝ አንተ ነህ። አንተ ደግሞ ሁለታችንም ታድነኛለህ ታድነናለህ እና ልጄን አቅፌ ነው የምወጣው። በዚህ ሚሪንዳ ላይ ስራ ብዬ አንስቼ ሚሪንዳውን ጠጣሁኝ። ለዶክተሯ ስጭኝ ብያት አትጠጪ ያለችኝ የተወሰነ ሰዓት። ከዛ አይ እጠጣለሁ አምጪው ትንሽ ብቻ አልኳትና ጸልዬ በጣም እየለፈለፍኩ ነውና እየሰማች ነው። ሚሪንዳው ስጠጣው ከኔ ፊት ልትቀድም ቀድማ የምትገባ ሴት አለች እና እሷ እያለች እኔን አጣደፈኝ ሚሪንዳው ከጠጣሁ በኋላ።
ለጌታ እስኪ በደንብ ክብር አምጡ እስኪ።
ከዛም አጣድፉኝ ዶክተሮቹ ከአልጋው ከተኛውበት አልጋ እስከሚያወርዱኝ በጣም ነው ያጣድፉኝ። አውርዳት አውርዳት ብሎ ተረባርቦ መጀመሪያ ያለች ሴትዋ እያለች ወደ ወሊድ ክፍል አስገቡኝ። ወዲያው እግዚአብሔር ይመስገን ይሄ ወንድ ልጅ በሰላም
ወንድ ልጅ፣ ወንድ ልጅ፣ ወንድ ልጅ፣ ወንድ ልጅ። እሺ ለጌታ ለኢየሱስ ማን አልሽው ስሙን?
ምን ተስኖት።
ምን ተስኖት። ከጎናችሁ ያለውን ሰው ምን ተስኖትን እንደወለደች በሉት። ዛሬ ላንተም ቸርነት ይደረግልሃል። ያመነ ሰው አለ? አምጪ እስኪ። ይሰራል አይሰራም? ያድናል አያድንም? እንደዚህ ልጅ እግዚአብሔር ያልጠበቃችሁትን ነገር ያሳቅፋችሁ፣ የለመናችሁትን ያሳቅፋችሁ። ስምዖን ልመናውን ሄዶ ከማርያም እጅ እንዶ ተቀብሎ እንዳቀፈ እኔ አንቺ ላይ ዛሬ አንተ ላይ በቤት ላይ በሕይወት ላይ ቃል አወጣለሁ። በጌታ በኢየሱስም የተነገረን ቃል የምታቅፍበት ቀን ይሁንልህ። መካንነት፣ ጭንገፋ በኢየሱስም ከደጅህ ይራገፍ። ምን ተስኖት በእግዚአብሔር ቤት ይደግ። ለእግዚአብሔር ክብር ይኖር። በጥበብና እግዚአብሔርን በመፍራት ይለቅ። የእግዚአብሔር እጅ በዚህ ብላቴና ላይ ትሆን።